السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች፣ የዶሮ አሰራር ያለሁበት እስከ መጨረሻ ተከታተሉኝ። ቪዲዮ ሳታዩ ሳትጨርሱ comment ም like ም አታርጉ። እስከ መጨረሻ ድረስ እዩት። Like አድርጉኝ፣ subscribe አድርጉ። በእናንተ የምፈልገው subscribe ነው።
ቤተሰብ፣ በስተመጨረሻም ያው በእንደዚህ መልኩ ወጥቷል። ያው በሎሚና ከሊ ከል እንለዋለን አይደል? ያ እንትን የሚያጸዳው ማለት ነው። እዚህ ደግሞ ምንድን ነው የሚባለው? አትቾ፣ አቴቾ፣ አቴቾ ማለት የዶሮ በቃ አንዴ በቃ ብጥብጥ ያደርገዋል። አያቸዋ። ይሄ አሁን የአንደኛ መታጠቡ ነው፣ ገና ነው ማለት ነው። ድካሙ መች ነው? ማጠቡ ላይ ነው ተባለ። እንግዲህ ዶሯችን ያው ሶስት ዶሮ በዚህ መልኩ ሰራን ነው ያለነው። ያው አሁን ከዛ በኋላ መቋደሻው ይሄው አያችሁ፣ በዚህ መልኩ ጸድቷል ማለት ነው። እና ይሄ ይመስላል ቤተሰብ። ያው እንግዲህ አለማወቅ ኃጢአት አይደለም። እንግዲህ ያው ሰሚራ ተጠርታለች ዶሮ ለመክፈፍ። ይሄ መንገላለጥ ነው ምንድን ነው የሚባለው?
መገላለጥ።
አዎ፣ አልችልበትም።
መገላለጥ።
መገነጣጠል። አዎ፣ መገላለጥ። አዎ፣ ይኸውልሽ ከአረብ ሀገሩ አንድ አይደለም። አሁን ረመዳን ፍች ላይ እንሰራ ነበር ዶሮ። ወላሂ ረመዳን ፍች ባህል ሲኖር የሆነ ነገር ሲኖርብን እንግዳ ሲመጣ እንሰራለን። ግን እዛ ተዘጋጅቶ ነው የሚመጣው። እንደዚህ አያስቸግርም። ራሱ ቅርጽ ይሰጥሻል። ግን 12 አይወጣም። ውሸት ነው። የዛው አይወጣም። እቃ ሁላ ተበትኖ የሆነ ተስተካክሎ ነው የሚመጣው።
ቆርጦ የሆድ እቃው ነው የሚወጣ።
አዎ።
አዲስ አበባ እየተሸጠ አይደል እንዴ?
እና እሱ እኮ 12 አይሆንም።
ኧረ 12 ነው። እኔ መሀፍዛ ጋር ገዝተን ሰርተናል።
እኔ እንጃ። እና 12 አይሆንም ነበር። ቦታ ቦታም ይሰጥሻል ጽዳት ስላለው። እኔ አሁን ይሄ ሲያቅተኝ ማለት ነው መግዛቱ አላቀተኝ፣ መስራቱ በቃ ዜሮ። አትፍረዱብኝ፣ አትፍረዱ። መስራቱ ያው ሰው ተጠራ ዋናው መኖሩ ነው። እባክሽ ዝም በይ። ያው አንቺ ያለሽ በቃ ሙያ ከጎረቤት ይለመዳል። ዛሬ ያለው በዚህ እለምዳለሁ። ብቻ ይኑር መስራት።
ይሄ ዶሮ ማለት ነው ደረቅ ነገር ነው፣ እንትኑ አይለቅም።
አዎ በጣም።
ላባው።
ወገቡ። ያው ዶሮ ርካሽ ነው፣ ሰርታችሁ ብሉ። ምንም አይልም።
ዶሮ ርካሽ ነው ትያለሽ። ይሄ ዶሮ አሁን 650 ነው የተገዛ።
አዎ፣ 650 ነው የተገዛ።
ቤተሰብ ይቅርታ ላባ ያዘብኛል።
አያችሁ እና ጥሩ አይደል? ሰሙ 650፣ 650 ጥሩ አይደል? መገነጣጠል ሞያ ያስፈልገዋል guys።
አገነጣጠል ነው የሚባለው።
አገነጣጠል።
አገነጣጠል።
ዶሮ አገነጣጠል።
አገፋፍ ነው የሚባለው።
አገፋፍ፣ አገፋፍ፣ አገነጣጠል። ያው እንግዲህ አንዱን ጨረሰችው በአንዴ ጎበዝ። ሽንኩርታችን ተልጧል። ፕሮግራም አለብን። መብላት የፈለጋችሁ በ09 በ03 ቤቴ መምጣት ትችላላችሁ። ከዛ ቁጥሬን ያያችሁ። ስንጨርስ ደግሞ በዶሮ በሽንኩርቱ በምኑ እንመጣለን። እሺ፣ ግን እየገፈፈች አይደለም። እስከ ትንሽ ጠብቁ። ያሰላም። ወዬ ወዬ ወዬ። አያችሁ አንድ ዶሮ ይሄ ነው፣ ግን ትልቅ ነው። አልሐምዱሊላህ እንደጠበቅ ነው አይደል? ጮማ ናት።
አንድ ያሳፍኛል።
ድካም እኮ ከዶሮ መስራት ከስጋ የትኛው ይበልጣል?
ስጋ ድካም አለው እንዴ?
ምንም የለውም አይደል? የዶሮ ድካም ለምንድን ነው?
ዶሮ
ዋናው ድካሙ የቱ ጋ ነው? በመገላለጥ ወይስ ሽንኩርት በማብሰል የቱ ጋ ነው ዋናው?
መገነጣጠል ምንም አያስቸግርም። ማቁላላትና ማጠብ።
ማጠብ ላይ።
ሽንኩርቱ ማሽን ካለሽ በማሽን ትፈጪዋለሽ። ብዙውን በቃ የሚያግዝሽ ነገር አለ ቴክኖሎጂ። ማጠቡ ነው የሚከብደው።
ማጠቡና
ማቁላላት የሚባለው ነገር ቤት ማለት ነው።
ከባድ ነው። ኮትኩታስ?
ቅቅሉ እንስራ እንዴ? ቅቅሉ እንስራ እንዴ? እንዲሁ ብንቀቅለው።
አዎ፣ ከዛ ለምን ነገር አመጣች ተቀየረች። ምን አደከመኝ ነው?
ማለት የሆድ ዕቃውም አንድ ላይ፣ የሆዱ ዕቃም ሰማሽ? ስሚ፣ የሆዱ ዕቃም አንድ ላይ ይበስላል።
ከዛስ?
ከዛ ሳይበተን ከነቱቦ አንጀቱ ምኑ ቀስ ብዬ ያወጣዋል።
እታባት ይሄ አዲስ አዲስ ፋሽን ነው። አንቺ ሞክሪውና ከዛ በኋላ
በአንቺ ነው የሚሞክረው ዛሬ በዚህ ዶሮ።
አንቺ ምን መበለቱ ላይ
የጮማው ስታጥቢው ስለሚያስቸግር አይጸዳም። ስለዚህ ሙልጭ አድርጌ ነው እኔ ማነሳው።
ያሰለ
ጮማው እንደዚህ ብዬ አያችሁ፣ እንዴት ይጸዳል?
ይጣላል ማለት
ይሄ ካለ እንዴ?
አይጸዳ።
አይጸዳም። እውነት አይጸዳም ጮማ ካለ።
በጣም ጮማ ነው ደግሞ። ጮማ በዛ። እንደምታዩ ዶሮን እንሰራ ነው። የው ኮርማዎች እዚህ ጋር እንደዚህ አይነት ሶስት አሉ። ልንሰራ ነው። ምን አለብሽ እንዳትሉ፣ አንበላም እንዴ? አይበላም እንዴ? በተወደደ ዶሮ በተወደደ ሽንኩርት ይለይለት። አለም 9 ነው፣ 10 አይሞላማ። እና ይሄ ዶሮ ልሰራ ነው ማለት ነው። እስከ መጨረሻ ተከታተሉን ኢንሻአላህ እናይበታለን። እሺ፣ እስከ መጨረሻ ድረስ ጉዞ ማሳያችኋለሁኝ። ዶሮ ስገነጠል ማን ይችላል፣ ማን ነው የሚሰራው የሚለውን አብረን እናያለን። እሺ፣ ያው ስንት ኪሎ ቢመስላችኋል? ያው ዶራችን በዚህ መልኩ አልሐምዱሊላህ ይሄ ጨርሰንለታል። እንዳይዝብን ቂቤ ጠብ አድርገናል። በስተመጨረሻም ቂቤ እናስገባለን። አሁን በርበሬው በዚህ መልኩ አስተካክለናል እና ይህ ይመስላል የዶሮ አሰራር። ቀላል እንዳይመስላችሁ ዶሮ አሰራር ሽንኩርት መጥበስ ብቻ ሳይሆን ከባዱ ማጠብና መግፈፍ ላይ ነው ማለት ነው። እንደዛ ተባለ። አሁን ይሄ 10 ኪሎ ነው ወላሂ ላዚም 10 ኪሎ እና በጣም ይጠማል ማለት ነው። ትንሽ ሆነ ትንሽ ግን ሶስት ዶሮ 10፣ ሶስት ዶሮ 10 ኪሎ ሽንኩርት አሪፍ ነው። ብረት ድስቱ ትልቅ ነው ማለት ነው። ማሻአላህ ለአፍያ በሉን በፍጹም ማሻአላህ ማሻአላህ።